አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የሀሪማ ቲቪ ተከታታዮች፣ እንግዲህ ዛሬ በረመዳን ሶስተኛው ቀን ላይ እንገኛለን። እንግዲህ አላህ ሱብሓነሁ ወተዓላ ጾማችንንም ዒባዳችንንም የሚቀበለው አላህ እንዲያደርገው እንለምናለን። በዛሬው ለእናንተ የያዝነው ርዕስ እንግዲህ ዱዓና ረመዳን ምን ይመስላል፣ ረመዳን ላይ ዱዓ እንዴት ነው ማድረግ ያለብን፣ በምን መልኩ ነው የሚለውን እንግዲህ አብረን ከእናንተ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ረመዳን የዱዓ ወር ነው። ስለዚህ በረመዳን ላይ ያው ሁሉም ሰው እጁ የሚያነሳበት ወር ነው። ነገር ግን በምን መልኩ ነው እጁን ማንሳት ያለበት፣ ወደ አላህ ሱብሓነሁ ወተዓላ ዱዓ ውስጥ ተቀባይነት እንዲኖረው ምን ምን ማድረግ አለበት የሚለውን ነገር እንወያያለን። እንግዲህ ዛሬ እስኪ ዱዓ በራሱ መስፈርቶች አሉት አላህ እንዲቀበለው፣ እነዛ ነገሮች አንዳንድ ነገሮችን እናንሳ ከዱዓ።
ወደ አላህ ስብሓነሁ ወተዓላ የምንዋደቅበት ነው። ባሮቹ እንግዲህ አላህ በቁርአን ኡድዑኒ አስተጅብ ለኩም ነው፣ ያው ለምኑኝ እሰጣችኋለሁ ብለዋል። አላህ ስለ ረመዳን ሸህሩ ረመዳን አለዚ ኡንዚለ ፊል ቁርአን ካወረደ በኋላ መጨረሻ ላይ አያቱ ወኢዛ ሰአለከ ዒባዲ አኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ ያው በጣም ቅርብ እንደሆነ አላህ ሚን ሐብሊል ወሪድ አላህ ቅርብ እንደሆነ ለባሮቹ አላህ ይናገራል። እንደውም የማይለምኑት ሰዎች الذين يستكبرون عن عبادتي سيدخلون جهنم داخرين ብሎ ደግሞ ይናገራል። ዛቻ ሁሉ አለው። አንተ ዱዓ አለምንም ምናምን ተብቃቅቻለሁ ምናምን ብለህ ከኮራህ በጣም ቅጣቴ ከበድ ያለ ነው ይላል። አሁን በኒ አደም እኮ ስትለምነው አይደል ዛሬ ሊሰጥ ይችላል፣ ነገ ይሰጣል። ከዛ በኋላ መንገድ ይቀይርብሃል። እንደውም ስልክ ብትደውል ድሮ hello ብሎ የሚያነሳልህ የነበረ ሰው ወላ ስልክ ሁሉ block ሁሉ ሊደረግ ይችላል። አላህ ግን خالق السماوات አላህ ጠይቁኝ ይላል። አላህ ማይጠይቀውን ነው እንደውም የሚቆጣበት። ረሱል ሰለላሁ ዐለይሂ ወሰለም በሐዲስም እንዳሉት ያው الدعاء مخ العبادة ነው። እንደውም አላህ ከባሪያው በጣም ሀያ ያደርጋል። ባሪያውን إذا رفع يده እጁን ሲያነሳ ባዶ أن يرده صفرا ባዶ መመለስ አላህ ባሪያውን አይፈልግም ለባሪያው ብለዋል። እና ዱዓ ደግሞ በጣም እስቲጃባ ከሚገኝባቸው ጊዜዎች ደግሞ ብዙ ያው የተጠቀሱ አሉ። ከዛ ደግሞ ከተጠቀሱት ውስጥ ረመዳን አንዱ ረመዳን አለ። እንደ ረመዳን ውስጥ ደግሞ እንደ ለይለቱል ቀድር አለ። ዱዓ በጣም የሚፈለግባቸው እንዳልከው ዱዓ ደግሞ እስቲጃባ እንዲያገኝ ሰውየው የዱዓን አዳቦች መጠበቅ አለበት። አንዳንዴ በሀበሻ የተለመደ ነገር አለ። ሰጠው እንዲያደርግለት እንዲያደርግለት ያው ምንም ነገር ከፊት የማይቀድም ነገር አለ። ለምሳሌ አልሐምዱሊላህ ወሰላቱ ዐለ ነቢ ሰለላሁ ዐለይሂ ወሰለም ሳታወርድ ቀጥታ ወደ ዱዓ መግባት አይፈለግም። እንደውም እንደ ሰሐቢይ ነው ሰሐቢ ተቻኮለ ብለው እንዳሉት ነው የሚሆነው። እና ሰውየው ዱዓውን አላህ እንዲቀበለው ከፈለገ ይሄ በጣም አስፈላጊ ነው ለሰውየው። እና ዱዓ ላይ ደግሞ አላህ ዱዓ እንዲቀበል ቀልብ አሁን እኛ አላህ ፊበለን በዚህ ዘመን ቀልባችን ዱዓ ላይ ራሱ የለም እኮ ተቀምጠናል። ስለ አልሐምዱሊላህ ሰላቱ ወሰላም ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና አዛበን እያልን ነው ዱዓ ምን ዑለማዎች የለም። ቀልብ በጣም በዱዓ ላይ በጣም አስፈላጊ ነው ለሰውየው። እና ደግሞ ዱዓን ደግሞ ሁሉ ጊዜ በተለይ ሁሉ ወቅት ዱዓ ማድረግ አስፈላጊ ነው። ረኻ በተመቸ ጊዜ አንዳንዴ እኛ የምንኮራበት ጊዜ አለ። በቃ ስራ በጣም ፏፏ ምናምን ካለ የለም የዱዓ የሚያስደርግም አይኖርም። ብዙ ጊዜ ዱዓ የምናስደርገው እኮ ሀጃ ጉዳይ ሲመጣብን ነው። ሀጃ ከወጣ በኋላ በቃ ሰላም አለይኩም የሚያየውም ሰው የለም። እና ዑለማዎቹ ዱዓ ራሱ ሰውየው አላህ እንዲቀበለው በችግርም ጊዜ በድሎትም ጊዜ ወደ አላህ ስብሓነሁ ወተዓላ ሰውየው መዋደቅ በጣም አስፈላጊ ነው። እና ሰው አላህ ሲዋደቅ እንደገና ደግሞ ሐላል ሲበላ ዱዓ እስቲጃባ ለማግኘት ሐላል መብላት አለበት። ያ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ የተናገሩት رجل يطيل السفر أشعث أغبر يمد يديه إلى السماء يقول يا رب يا رب ومطعمه حرام ومشربه حرام وغذي بالحرام فأنى يستجاب لذلك። የሚበላው የሚጠጣው ሰውነቱ ሁሉ የተገናባው ሰውዬ ተጎሳቅሏል። ሰውየው ግን ያለበት ሁኔታው አላህ ዱዓውን ሊቀበለው የሚበላውን ነገር የሚበላው የሚጠጣው ሁሉ ሰውነቱ የተገነባው ሐራም እንዴት አላህ ዱዓውን ሊቀበለው? በዘመናችን በጣም ዱዓ የተተወበትና ሰው ብዙም ትኩረት ያልሰጠው ነገር ምንድን ነው ብዬ ከራሴም ጭምር ስመለከተው ምን በላውን ነገር አለመቆጣጠር።
በቃ የምንበላው ነገር አንቆጣጠርም። ዝም ብለን እናግበሰብስና ከዛ በኋላ እጅን ብታነሳ በቃ እንደውም ዱዓ ከማድረግ ተስፋ እንቆርጣለን። በቃ ጉዳይ አይፈጸምልንም ብለን ማለት። ስለዚህ ዑለማዎቹ ዱዓን አላህ ለሰውየው ለባሪያው እንዲቀበለው ከተፈለገ ሐላል ነገር መብላት በጣም አስፈላጊ ነው ይላሉ።
ኸይር። አዎ እንግዲህ ዱዓ በተለይ ደግሞ በስልቹ መንፈስ እጅ ማንሳት በራሱ አላህ የማይቀበልበት አንዱ ምክንያት ነው። ምክንያቱም ተመስጠን ወደ አላህ ተደብሮ አድርገን እንደተባለው ወደ ቂብላም ዞረን እንዲህ እንዲህ አዳቦችን ጠብቀን ብናደርግ አላህ የበለጠ ተቀባይነት ዱዓችን አላህ ዘንድ እንዲደርስ ያደርገዋል አይደል?
ሀቅ ነው፣ እውነት ነው። ሸኻችን ኡስታዛችን አሁን እንዳሉት እውነት ነውና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላል? ኡድዑ ላህ ወአንቱም ሙቂኑነ ቢልኢጃባ።
እርግጠኛ ሆነ
እርግጠኛ ሆነ እርግጠኛ ሆነ አላህ ያደርግልኛል፣ ይሰጠኛል። በቃ ሁሉ ነገር መስጠት የሚችል ጌታ ነው። ሁሉን ነገር ማድረግ የሚችል ጌታ ነው። ይህን እርግጠኛ ሆነ ለጠየቁት ጥያቄ ያደርግልኛል ብለህ በቃ የቂን ማለት ቀልብ ውስጥ መግባት አለበት። በቃ አላህ ያደርግልኛል፣ ይህ ነገር ይሳካልኛል ብለህ ዱዓ ማድረግ፣ ሁሌ ደግሞ ማንኳኳት። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ማንም ሰው ዱዓ አድርጎ ለሶስት ነገር ቢሆን እንጂ አይመልስም ብለዋል። አንድ በላእ ከመጣ ሊመልስለት፣ ሁለት ደግሞ ለሓጃው፣ ሶስት ደግሞ አኼራ ሲሄድ ይጠብቀዋል። እና ያኔ አኼራ ሄዶ ሲያዩ ያ ሁሉ ዱዓ ያን ሁሉ ዱዓ ምናለ ለዚህ ቀን አስቀምጠህልኝ በነበር ብሎ ሰውየው እስኪመኝ ድረስ ማለት ነው። እና የዱዓ እንትን የሚለው ማን ምንም ጠይቀን እጃችንን ዘርግተን የሚቀርና የሚጎል ነገር የለም። ቢሰጠን እንጂ ለሶስቱ ነገር ቢያስቀምጠው እንጂ አላህ ሱብሓነሁ ወተዓላ ማናውቀው ከኛ ማናስበው የተለያየ በላ አለ፣ እኛ የማይገባን በላ አለ እና ያን በላ የሚመልስበት ሁኔታ አለና የቂን ሊኖር ይገባል ማለት ነው። በአላህ ምንም ዱዓ አድርገን ዘርግተን አላህን ጠይቀን አንኳኩተን እሱ በር ቁመን አላህ ራሱ ያፍራል ያንን ሰው በባዶ መመለስ። ስለዚህ የቂን ያስፈልጋል ማለት ነው። የቂን ያላቸው ሰዎች አግኝተዋል አይደል? እነ ነቢዩላህ እኮ ሱሌማን ለማንም የማሰጠውን ሙልክ ንግስና ስጠኝ መስጠት ይችላል፣ ምንም ነገር ብጠይቀው ያደርጋል ብለው የቂን ስላሉ ስጠኝ አሉ። ረሱል ሰለላሁ ዐለይሂ ወሰለም اللهم انصر هذا الدين بأحد عمرين አሉ አይደል? ዑመርን ይዞ መጣ። ያ ዱዓ የቂን አላቸው። ምንም ነገር እጃቸውን ዘርግተው አላህ ከነሱ ጎን የሚፈልጉትን እንደሚሰጣቸው እርግጠኛ ናቸው። እና ሰው በዚህ ረመዳን በዚህ ወቅት በዚህ ሰዓት ብዙ ወስዋስ በሌለበት ሰዓት ቀልቡን ሰብስቦ አረጋግቶ ከተለያየ ወስዋስ ራሱን አጽድቶ ወደ አላህ ፊት ዞሮ ቅድም ሸኻችን የዘረዘሩት ሸርጦችን አሟልቶ አላህን ጌታዬ ማረኝ፣ ጌታዬ ተቀበለኝ፣ መጣሁልህ፣ ያንተ ባሪያ ነኝ፣ ሌላ መሸሻ የለኝም፣ ወደ አንተው ነው እያለ የሚፈልገውን ነገር መጠየቅ አለበት። እና ዱዓ ሙኹል ዒባዳ ነው እንደተባለው ትልቁ የዒባዳው ደግሞ አስኳል ነው። ዱዓ አስኳል የዱዓው ሁሉ ማንቀሳቀሻ ሞተር ማለት ነው ዱዓ። ዱዓ የማያደርግ ሰው ሸኻችን እንዳሉት አላህን የሚያስቆጣ ነገር ነው። የኩራት መገለጫ ነው። ኩራት ደግሞ ለሰው ልጅ የማይገባ ልብስ ነው። ኩራት የአላህ ብቻ ልብስ ነው። የአላህ ልብስ እስከ መዳፈር ነው የሚሆነው። ዱዓ ለማድረግ ከዱዓ መዘናጋት፣ ከዱዓ መፍዘዝ። አላህ ደግሞ የሚፈዝን ባሪያ አይፈልግም። የነቃ የበቃ ጌታውን አውቆ ራሱን አውቆ የሚተናነስ የሚጠይቅ የሌለውን ብዙ ችግሮች እኮ አሉብን። አሁን እኛ ወላሂ ስንት በዚህ ሰዓት ስንት ያላገባ ትዳር ፈላጊ ወንድ አለ፣ ትዳር ፈላጊ ሴት አለ፣ ስንት በዕዳ ውስጥ ያለ አለ፣ የተቸገረ አለ፣ የታመመ አለ፣ ብዙ የሚናፍቁት ነገሮች አለ። ሁሉም ነገር ከጠየቅነው የሚያደርግ ጌታ እንዳለን የቂን መኖር አለበት። እንጠይቀው ይሰጠናል። በዚህ ረመዳን ይሄ እንዳያልፈን ነው የምለው እኔ።
እንደ ተባለ ዱዓ ሲላህ ነው፣ የሙእሚን መሳሪያ ነው አይደል? መሳሪያህን ደግሞ አንተ ከያዝክ መጠቀም ያለብህ ቦታ አለ፣ የቱ ጋር መጠቀም እንዳለብህ ታውቃለህ። እና እንደው ዱዓ ሰው በዚህ ረመዳን ዱዓ ሲያደርግ ሰዓቶችን መምረጥ የለበትም። ምን ምን ሰዓት ላይ ነው ማድረግ ያለበት? ያው እንግዲህ የተቀመጠው እንትን አለ፣ ዱዓ በዚህ በዚህ ሰዓት መቅቡል ይሆናል የሚለው አለና እስቲ ምን ምን ሰዓት ላይ መበረታታት አለበት ዱዓ አንድ ሰው ሲያደርግ?
ረመዳን ያው ቁርአን ወር እንደሆነ ሁሉ የዱዓ ወር ነው። እንደገለጽከውም ዱዓ እንግዲህ ስላሁል ሙእሚኒን መሳሪያውን አሁን መጠቀም ነው ያልቻልነው እኛ። ቅድም እንደተባለው አላህ ስጠይቀው አላህ ይሰጠኛል የሚል እርግጠኝነቱ እኛ ጋር ያው ደካማ እየሆነ ነው። በጣም እየደከምን አንድ መክሉቅ ጋር ሂደህ እከሌ ይሰጠኛል ብለህ አንዳንዴ ትሄዳለህ። ግን አንድ ጉዳይ አላህ ያደርግልኛል የሚለው ነገር ያው እኛ ጋር እየደከመ ነው ያለው እና ካደረክም አድርግ አይነት ነው ዱዓ አደራረጋችን። አንተ ባታረግም እንትና ያደርግልኛል አይነት ነገር እየመሰለ ነው። ስለዚህ በዚህ ረመዳን ያው ጾመኛ ሰው ጾም ላይ የሚያደርገው ዱዓ እስቲጃባ አለው። በተለይ ደግሞ ተጨማሪ በረመዳን ወቅቶች ዱዓዎች እንደዚህ በይን አልአዛን ወልኢቃም ብዙ ጊዜ መስጊድ ውስጥ ነው የምንሆነው። በረመዳን አልሐምዱሊላህ ሰው መስጊድ በጊዜ መግባት እድል አለው። ያው ምሳም ምናምን ድሮ ሲበላ ስለነበር አሁን ምሳው ምኑም ስለሌለ ብዙ ሰው ወደ መስጊድ አዛን፣ ብዙ ሰው መስጊድ ውስጥ ነው አዛን የሚልበት። አዛን እስከ ኢቃም ያለው ሰዓት ሐዲስ የመጣ ነው፣ ዱዓ ይመለስበት የሚባል ወቅት ነው። በዛ ሰዓት ላይ ሱጁድ ላይ ዱዓ ማብዛት ጾመኛ ነው። ለምን ጾመኛም ስለሆነ በዛ ወቅት የሚያደርገውም የበለጠ ሰውየው እንደተባለው ብዙ ሓጃዎች አሉ፣ ጉዳይ አለ። ከነፍሳችን ጀምሮ የአኸራ ጉዳይ አለ፣ የቺ ዱንያም ጠፊ የሆነችው ዱንያ ጉዳይ አለ፣ የአገር ጉዳይ አለ፣ የወንድም ጉዳይ አለ። ሐታ ሰውየው እኮ እኔ ለሸህ ኻሊድ ስማቸውን ጠርቼ ዱዓ ባደርግ መላኢካ ወለከ ወለከ ይላል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ለወንድም ዱዓ ማድረግ አለ። ከአዛን ከሰላት በኋላ ግዴታ ሰላቶች ከሰገድን በኋላ እጃችንን ማንሳት ዱዓ እስቲጃባ የሚያገኝበት ነው። ሰውየው ከዛሊክ ሲያፈጥር ሊያፈጥር ሲል የሚያደርገው ዱዓ እስቲጃባ የሚያገኝበት ነው። በሌሊቱ ሰላት በሌሊቱ ወቅት ማለት ነው። በዛ ሰዓት በዱዓ በተለይ በረመዳን እያንዳንዱ ቁርአን በቀራ ቁጥር ደግሞ ወደ አላህ የሚያደርገው ዱዓ አለ። በእነዚህ ወቅቶች ብቻ በተለያዩ ወቅቶች እጃችንን የማንሳት ቅድም ፈዳይሉ ተነግሯል። ዱዓ ዱንያ ላይ እንኳን የሚሰጥህ ነገር ባይኖር የሆነ መጣ በላ ይሄን አንተ አታውቀውም። ጠርጎ ይዞ ሊሄድ ነበር መልሶልሃል። አንተ የሆነ 100,000 ብር እየጠየቅህ ነው፣ ግን የሚመጣው ሚሊየን የሚያስወጣህ ሊሆን ይችላል። አሁን መቼም ሚሊየን እንዴት ነው ብንል ያው በየመንገዱ የሚለመነው ገንዘብ ለበሽተኛ ተብሎ በሚሊየን እየሰማ ነው። አፊያ እንኳን በሚሊየን ደረጃ እንዳለው እያየ ነው። ለዚህ ዱዓ ስታደርግ ዝም ብለህ አላህ አላህ ብለህ ተወጁ ወደ አላህ ስታደርግ የሆነ ሊመጣ የነበረን በላ ወይ ደግሞ ለአኸራ እንደተባለ አኸራ ስንሄድ ምን አለ ዱንያ አንድ ጥቅም ባላገኘው ምንም የምንከስርበት ዱዓ አትከስር ወይ ታገኝበታለህ በዱንያ ወይ በላህን ይመልስልሃል ወይ በአኸራ የምታገኘው። ስለዚህ በዱዓ ላይ በተለይ ነው በዚህ በሐሪማ ቲቪያችን ላይ የምናስተላልፈው እንደ መልእክት ምንድን ነው? ሰው እርስ በርሱ ዱዓ መደራረግ በጣም አስፈላጊ ነው። በተለይ ፍጡር ወቅት ላይ ሰው ይዘናጋል። ወደ አንዋር መስጊድ
ላይ ነው ሰው ምግቡ ይሄ
እና ዝግጅቱ ላይ ነው። ወደ አንዋር ስመለስ አንዋር መስጊድ ድሮ በረንዳ ላይ ዱዓ ነበረን። እንግዲህ የሚከታተሉ ጀማዓዎች የድሮ አንዋር መስጊድ ጀማዓዎች ትዝታ ሊኖራቸው ይችላል። ፊጥራ አካባቢ እቺ ውዱ ጫማ መስጫ እንትና እብነበረድ ያለበት ቦታ ላይ አዎ ቴምር ሁሉም ሰው ያለው ያመጣና ይሰበሰባል። ጀማዓ ይሰበሰብና አዛን ሊል አካባቢ ዱዓ ይደረግ ነበር። ጀማዓ ሁሉ ዱዓ እንግዲህ የዛ ዱዓ ውጤት ብዙ ሰው በዱዓው እንግዲህ የሆነ አላህ የሰጠው ነገር ያገኘበትም ይመስለኛል። ብዙ ሰው ዱዓ ይደረግ ነበር። ለዚህ አሁንም ወንዶችም ቢሆን ሴቶችም ቢሆን በኺድማ ላይ ያሉ ሀጃቸውን ለአላህ መንገር በዚች ጊዜ መልመድ አለባቸው። ሌላ ደግሞ ይሄ የሌሊቱ ክፍል ነው። አሁን ዱዓ በጣም ዱዓ ወቅት አለ። የረመዳን የዱዓ ጊዜ ነው አለ። ብዙ ሰዎች ዱዓ እናገኛለን ብለህ አንዳንዴ ከአላህ ቁጣ የሚያመጣ ስራ ትሰራለህ። ለምሳሌ የከተማ ቤቶች ካያቸው የተያዙ ናቸው። የአዲስ አበባ ቤቶች በተለይ መርካቶ አካባቢ ያሉ ቤቶች የተያዙ ናቸው። አሁን እዚህኛው ቤት ዱዓ ሊደረግ ነው፣ መንዙማ ተከፍቷል ምናምን ምናምን። እዚህ ደግሞ እንቅልፍ የሚበሉ ሰዎች አሉ። አሁን አንተ አላህ ልትለምን ነው፣ እዚህኛዎቹ እየተረበሹ ነው። ኧረ እንቅልፍ ማተኛ አጣን እያሉ እየረገሙ ነው አንተን። የጎረቤትም እዚህ ጋር ሀቅ የምትጠብቀው ነገር አለ። ሐታ ረሱላችን ሰለላሁ ዐለይሂ ወሰለም እኮ ለኢል ኢባዳ ሲቆሙ የተኛ ሰው እንኳን እናታችን አይሻ እንኳን የማይሰሙበት ቀድር ያህል ነበር ኢባዳ የሚያደርጉት። ስለዚህ እንደዚህ አይነት ነገሮች ራሱ በጣም ትኩረት ሊሰጣቸው የሚገቡ ናቸው። በተለይ በሀበሻ በጣም ኢባዳ አገኛለሁ ብለህ አንተ እዚህ ያለው ሰውዬ አንድ ሙስሊም ጎረቤት አለ፣ ከሃዲም ቢሆን ይችላል፣ ጎረቤትህ ነው። የጎረቤት ሀቅ መጠበቅ አለበት። ጎረቤት አዛ መደረግ የለበትም። አንተ ዱዓን በላስህ ድምፅ አይነ ከሌኮ አሁን ደግሞ መሰለ የሆነ ሙካፋ አለ። እነሱ ባለፈው እንደዚህ ጊዜ ሲረብሹን አለ። ኢስላም እንደዛ አይደለም። ኢስላም አላህ መጥፎ ሲሰሩ እኮ ادفع بالتي هي أحسن ገባ። መጥፎ የሚሰራበት ሰው መልካም ስራለት ነው የሚለው። ሌላ ጊዜ እነሱም ብለው እንዲያስቡ፣ እኛ የሰራነው ልካ ትክክል አይደለም ብለው እንዲያስቡ እንጂ አንተ እልህ የምትያያዝበት ነገር አይደለም። ስለዚህ ሁሉም ሰው በዱዓ ረመዳን ቀኑ ሙሉ በተለይ በጾም ባለበት በሌሊቱም ቢሆን በጾም ባለበት በረመዳን የሌሊቱ ክፍሎችም የዱዓ ጊዜ ስለሆነ ሁሉ ሰው እጁን በተለያየ ሰዓት ሳይሰለች ያንሳ፣ በየቂን ያንሳ፣ ተወጁህ ኖሮት ያንሳ እጁን ሐሳቡን ሰብስቦ ለደቂቃ የሚሆን ለአንድ ደቂቃ ለምን አይሆን? አሁን እኮ ራሳችንን መገምገም አለብን። እኛ ስንት ደቂቃ ደርሰናል ዱዓ በማድረግ አይደል? ዱዓ እኮ ሁሉ ነቢያት ያደረጉት ነው። ዱዓ ከአደም ጀምሮ አይደል? አደም ዓለይሂ ሰላም እንኳን አላህ ባጠፉት ነገር ጌታቸውን ምህረት እንዲሰጣቸው ሁለቱም ጠይቀዋል። ከዛም በኋላ የመጡት ነቢያቱ ኢብራሂምም ብለዋል፣ ሙሳም ቢሆን ኑሕም ሁሉም ዱዓ አድርገዋል። ሐታ ረሱላችን ሰለላሁ ዐለይሂ ወሰለም ዱዓ አድርገዋል። ዱዓ ሁሉ መስሎ ከነቢዩ የምንወስደው ዱዓውን ሁሉ። ስለዚህ እኛም በዱዓ ነቢያቶች ሁሉ ወደ አላህ ከተማጸኑ እኛ አውላንን። እንደውም በዚህ ዘመን ደግሞ አገራችን ሙስሊሙ ህብረተሰብ መሳጅዶች ያሉበት ሁሉ ያለንበት አህዋል ስላለ በዚህ ረመዳን እንደውም ከቻልክም ፈኢን ለም ተብኩ ፈተባኩ አሉ። ማልቀስ እንኳን የማይችል ሰው እንደሚያለቅስ ሰው አስመስሉ። ማስመሰል አንዳንዴ እኮ ሰው ስትለምን ታስመስል የለን አላህ ዘንድም ማልቀስ እንኳን ባይችሉ እንደሚያለቅሱ ተብሏል። እነዚህ ሰዓታቶች ኢንሻአላህ ብንበራታ ውጤት እናገኛለን ኢንሻአላህ ተዓላ።
ተመልካቾቻችን እንግዲህ ቀጥለናል ፕሮግራማችንን። እየተከታተላችሁ ያላችሁት በሀሪማ ቲቪ እየተላለፈ የሚገኘው የኢፍጣር ፕሮግራማችን ነው። ስለ ዱዓ ነው እያነሳሳን ያለ ነው። እንግዲህ ዱዓ ስለ ዱዓ በረመዳን ብዙ ሊባል ይችላል። ዱዓ በተለይ አንድ ሰው ቅድም እያነሳ ነው ነበር፣ እጁን አንስቶ አላህን ከለመነ አላህ አሳፍሮ አይመልሰውም፣ በኢስም ወይም ደግሞ በመጥፎ ነገር አሊያም ደግሞ ዝምድናን በመቁረጥ እስካልለመነ ድረስ። አንድ ሰው እጁን አንስቶ ረሱል ዓለይሂ ሰላቱ ወሰላም እስካልቸኮለ ድረስ አሉ። እጁን አንስቶ አሳፍሮ አይመልሰውም እስካልቸኮለ ድረስ አሉ። መቸኮል ሲባል ምንድን ነው ብለው ሰሓቦች ሲጠይቋቸው ዳዓውቱ ዳዓውቱ፣ እኔ ለመንኩ ለመንኩ ነገር ግን ውጤቱን አላየሁም እስካላለ ድረስ አላህ ይቀበለዋል አሉ። እስቲ በአሁን ጊዜ ዱዓ እጅ ለማንሳት ራሱ የምናፍርበት ጊዜ ላይ ደርሰናል አይደል? እንደው ምንድን ነው ሚስጥሩ? ዱዓ ይሄን ያህል ነው ካልን፣ ዋጋው ይሄን ያህል ነው ካልን እጅ ለማንሳት እና ዱዓ ለማድረግ ምንድን ነው ያሳፈረን? ዱዓ ሲደረግ አሚን ማለትስ ለምንድን ነው እያፈርንበት ያለ ነው? ይህንን ነገር ብናነሳው።
መርሐባ። ዱዓ ትልቁ የባርነት መገለጫ ዱዓ ነው። ትልቁ የባርነት መገለጫ ዱዓ ነው። አላህና ባሪያው ላይ የባርነት መገለጫ እኔ ምንም ነገር የለኝም፣ እኔ ድሃ ነኝ፣ ሁሉ ነገር ያለው አንተ ጋር ነው፣ ስጠኝ ብሎ መጠየቅ የባሪያና የጌታ ትልቁ መገናኛና ልዩነት መገለጫ ነው። ባሪያህ ነኝ፣ ምንም ነገር አይደለሁም የሚል እንድምታ አለው ዱዓ። ዱዓ ደግሞ የሙስሊሞች ትልቁ ቅድም እንደተባለ ሲላህ ነው። ምንም ነገራቸውን ጠይቀው የሚቀበሉበት ነው። ምናልባት ይሄኛው በተለያየ ሙስሊም ያልሆኑ ወገኖች ሙስሊሞችን ከተለያየ መንገድ የተለያየ technical ነገር ይጠቀማሉ።
ከዱዓ ለማስጣል ነው።
ዱዓም ለማስጣል ካለባበስ ጀምሮ አለባበስ በፋሽን ስም የተለያየ ነገር ይሰራሉ። ዱዓም የሌለ ነገር የማይመስል ነገር አምጥተው ወደማይቻል አላህ ጋር ያለን ግንኙነት ይህ የባርነት መገለጫን ካንተ ፍቆ ማውጣት ምናልባት አይቻልም የለም በሚባል ምክንያት ምንም መሰረትና ደሊል በሌለው መንገድ ማለት ነው። አይቻልም የለም የሚባል ዒልም አይደለም በኢስላም። እንደውም የመሀይምነትና የሰነፍ መገለጫ ነው በኢስላም። ትልቁ ነገር አላህን መለመን ነው በኢስላም። አንድ ሂዳያ ራሱ እኮ ኢህዲነ ሲራጠል ሙስተቂም ያለ ሐታ ሂዳያ እኮ ሙስሊም ሆነን ሂዳያ ፋቲሃ ሱረት ፋቲሃ እኮ ራሱ ዱዓ እኮ ነው። ሶላት ላይ ቆመን ዱዓ እያደረግን ነው። ሌላው ስማ እኮ ሱረቱል ፋቲሃ እኮ ዱዓ ነው። ሱረቱል ፋቲሃ ኢህዲነ ሲራጠል ሙስተቂም ሲራጠ ለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን ዱዓ ነው። ሶላት ላይ ሆነን ዱዓ እንድናደርግ እያደረግን የታዘዝን ከነቢዩ ያየን ሰዎች ከሶላት ውጭ ሙጥለቅ በሆነ መልኩ እንዴት ተብሎ ግርግር ይፈጠራል። ይሄ ሌላ ችግር ሲኖር ከአላህ ጋር ሰውን መለየት ሲፈለግ ብቻ ካልሆነ ማለት ነው። ቁርአኑ ادعوني أستجب لكم ነው የሚለው። በጀማዓ ነው ጥሩኝ ያለው፣ በግለሰብም አላለም። እና ጀምዕ ነው ትእዛዙ ራሱ ማለት ነው።
ይህ በማንኛውም ሁኔታና ሙጥለቅ በሆነ ጉዳይ ላይ የማይሆን የለም አይቻልም የሚባል አምጥቶ ሙስሊሙን ከዱዓ ማዘናጋት እውነት ሙስሊሙ ለመጥቀም የታሰበ አይመስለኝም። እና ሰውን ወደ ቁርአን፣ ወደ ዱዓ፣ ወደ አላህ በዚህ ወር ደግሞ ይሄ ወር ብዙ ነገር ያለው ነገር ነው እና ሰው ሶብር አድርጎ ችግሩን ችሎ አላህ እስኪቀርፍለት ድረስ አላህን ችክ ብሎ እንደ ሰው ልጅ ሊሰለች ይችላል። አልሰለችም። የዚህ ሰውዬ ድምፅ እኮ ዱዓው ጥሪው ይጣፍጣል
አላህ ጋር።
አዎ፣ እስኪ ያዙበት፣ ይደጋግመው። ይሄ አይነት ዱዓ ይፈልጋል አላህ ጭክ የሚል እሱ ሁሉ ማን አለኝ ካላንተ የሚል። እነ ሼኽ እኮ መንዙማቸው ላይ إن كنت تريد في مرادك ነው اترك الغير العالي والسفلى አሉ። ከላይም ከታችም ከአላህ ውጭ ያለን ነገር ትትውት አድርገህ ለምትፈልገው ነገር ወደ አላህ ቅረብ፣ ወደ አላህ ቅረብ። በመንዙማቸውም የሚያስተምሩት አላህን ያዝ፣ በዱዓም በምትፈልገው ጉዳይና አጀንዳ ላይ ከአላህ ትጥፋ፣ እሱን ጨቅጭቅ፣ እሱን ጠይቅ ነው። ይህን የተባለ በጀማም ሆነ በሌላ መንገድ ሰውን አላህን እስከጠየቀ ድረስ፣ አላህን እስከለመነ ድረስ፣ ሌላን እስካለመነ ድረስ ይህን በማይረባ ምክንያት ማግለል እኔ ተገቢ ነው ብዬ አላምንም። የባርነት መገለጫ ስለሆነ ምንም በፍጹም አይመጣም አይገኝም ባልክበት ቦታ ላይ ይመጣል። አላህ እኮ من حيث لا يحتسب የሚረዝቅ የሚሰጥ ጌታ ያለ ሰበብ ያለ ምንም ሌላ ግንኙነት በቀጥታ የምትፈልገውን ነገር የሚያደርግ ጌታ ነው። ይህን አውቆና ለምኖ መጠየቅ ያስፈልጋል። ሁለት ደግሞ የምንፈልገውን ነገር በግልጽ መጠየቅ የሚያስፈልግ ይመስለኛል። እና የሚያስፈልገንን ነገር ዝም ብሎ እንደው እንትን እንዳይል ይሄን ይሄ የቸገረንን ነገር አላህ ጋር በደንብ ማውራት ከሱ ጋር የሚያስፈልገንን ነገር በስርዓት ማውራት፣ ጭንቀታችንን ችግራችንን የምንቀርፍበት መንገድ ጉዳያችንን እያወቀን ቢሆን ስናስረዳው እሱ ደስ ይለዋል አላህ ሱብሓነሁ ወተዓላ። እና ይህን ጉዳይ እኮ እንዲህ የሚነግረኝ ባሪያ እንትን የሚለው ቢቸግረው ነው፣ ይሄ ቢያስፈልገው ነው ብሎ አላህ የሚፈልገውን ነገር ያደርግለታል። እና የምንፈልገው ነገር በግልጽ መጠየቅ ይኖርብናል አላህን ማለት ነው ለማለት ፈልጌ ነው። እንግዲህ በኋላ ደግሞ ተጨማሪ ካለ
ላይ ሀሳብ ለመጨመር ካሊድ እንዳሉት አሁን ይሄ ዱዓ አሁን ቅድም እንዳልከው ዱዓ የመያዝ ነገር አለ። ዱዓ በዚህ ዘመን ዚክር ተይዟል። ቅድም ቁርአን ክብሩ የመሳጂድ የዑለማ አጠቃላይ ነገራቶች አንዳንድ ሰው ይደጋግመው ሲሰራው እየወረዱ በሰው ላይ ልብ ላይ እየደከሙ የመጡ ነገሮች አሉ። አሁን ዱዓ መስጂድ ላይ አሁን ህፃናት ልጆች ምናምን ካየህ አንዳንድ መሳጅድ ላይ ልክ ከሰገደ በኋላ ብድግ እያሉ ህፃናቶች ራሱ ይሮጣሉ። አዎ፣ ለምን ከትልቁ ሰው አዩ፣ ትናንሾቹም በቃ እንደሰገዱ ነው የሚሮጡት። ከትልቁም ትንሹ ነው የሚሮጡ፣ ትልቆቹ ትንሾቹን ነው የሚያዩት። አሁን ለዚህ ዱዓ ሲደረግ አሚን ለማለት አልፈልግም የሚለው ሰው አሁን ዚክር ላይ ችግር የለም እኮ ዚክር ቁጭ ብለህ ዚክር ሱብሃነላህ፣ አልሐምዱሊላህ፣ አላሁ አክበር ማለት ላይ ምንም ችግር የለም። ምንም ያጣላም የለውም። ይሄ ግን በዛ ሰበብ ይሄ ዚክሩ ራሱ እየጠፋ ነው፣ እንዳለ ጥርግ ብሎ የመውጣት ነገር አለ።
አንዱ አንዱን ኸይር ይዘጋል።
ናም አሁን ያኛውን ተዋለሁ ብለህ ይሄኛውን ትተዋለህ። እሺ አንተ ባትቀበል እንኳን ቁጭ ብለህ ዱዓ ብታደርግ እኮ ለራስህ ስንት ሀጃ ያለብህ ሰው ነው። አሁን ከዛ ስታልፍ ደግሞ አንዳንድ እንደዚህ በህይወት ላይ የሚያጋጥማል። አንዳንዱ ይነግርሃል። አሁን በዛኛው እጃችን ማንሳት አቅቶን በራሳችን ጉዳይ ራሱ እጃችን ማንሳት ከበደን ይላል። ተው የእናቱን ዱዓ አሚን ማለት የሚከብደው ሰው አለ። ለምን በቃ እዛኛው ዱዓ ጀማ ምናምን ሲባል እናትና እሱን ጀማ ያደረጋቸውና ገባ እናቴ ስትመርቀኝ እኔን አሚን ማለት ጸጥ የሚል ሰው አለ። ወይ የሆነ ቤተሰብ ሰብስቦ በሆነ ጉዳይ ዱዓ ሲያደርገው በቃ ምንም እጁን ጥፍጥፍ አድርጎ ቁጭ የሚል ሰው አለ። በቃ አልቀበልም አይነት አየህ፣
አንዱ ቦታ የተከለከለው ሁሉ ቦታ የተከለከለው
ክልክል እኮ መጥቶለትም እኮ አይደለም። አንተ ክልክል የሚል ሐዲስ እኮ የለውም። ክልክል አታድርጉ የሚል ነገር እኮ የለም። ግን እዛ ቦታ እሱ የሰማው ሲያስተምሩት ክልክል ነው የሚለው ሲሰማ ጀማዓ ሲባል ሰምቶ የለ እናቱም ስታደርግለት ሁለታችን ጀማዓ ነን ይላል። ጎረቤትም ተሰብስቦ ወይ እሱ ሀጃ ኑሮበት እኮ ነው እሱም እምቢ ብሎ አንዳንዱ ራሱ እምቢ ብሎ ቤተሰብ ሰብስቦ ዱዓ የሚያደርግለት ሰው አለ። የሚያጅቡ ዱዓ እኮ ማህሩም ስትሆን ክልክል ስትሆን አንተ የሚያስጨንቅ ነገር ኑሮብህ ቤተሰብ ተሰብስቦ ዱዓ ሲያደርግልህ እሳት አይፈልግም እሱ። ለምን እዛ የሰማት ነገር መረዳቱ በጣም ደካማ ስለሆነ ማለት። ለዚህ በዚህ ረመዳን በተለይ ዱዓ የጀማ እርስ በርስ ወንድም ለወንድም ዱዓ መደራረግ፣ አንዱ አንዱ ስም ጠርቶ ዱዓ መደራረግ ያ ነው አስፈላጊነቱ። ያው የዛ ነገር ውጤቱ ያው ከዚህ ከዱዓ አለፈና ዚክር ላይ ገባ። አሁን ቁጭ ብሎ ሱብሃንአላህ የሚል ሰው፣ ሰላ ነቢ የሚያል ሰው፣ እስትግፋር የሚያደርግ ሰው፣ በመስጊድ ላይ ሰላት ተሰግዶ ቁጭ ብሎ ቆይቶ የሚወጣ ሰው እያጣን ነው። ከዱዓ ነበር በፊት፣ አሁን ደግሞ ዚክር ላይ ራሱ ሩጫ ተጀምሯል። አየህ ያ ነገር ኡመቱን እያበላሸው ነው ማለት ነው።
እንደው ይሄ ነገር እንደተባለው አንዱ ኸይር አንዱን ኸይር ይዘጋል እንደተባለው ሰውየው ዱዓ ላለማድረግ ብሎ ዚክሩንም ጥሎ ይነሳል አይደለ? ከዛ በኋላ ሰበብም ይሆናል እኮ አሁን እሱ ተነስቶ ሲወጣ ለዛም ሰው ዱዓ ለማድረግም ዚክር ለማድረግም ያሰበው ሰው ተነስቶ ለመውጣት ሰበብ ይሆናል። ሚግላቀን ሊል ኸይር ይሆናል ማለት ነው። ስለዚህ ይሄ ነገር አሁን በየቦታው እንደው ብዙ ተመልካቾቻችንም ልብ እንደሚሉት እጅ ማንሳትም እያፈርን ነው። ሰው ያፍራል። ከጎኑ ያለው ሰው እጁ ሲያነሳ ሐራም ነገር የሰራ እስኪመስል ድረስ እንድትሳቀቅ የማድረግ ነገር እየመጣ ነውና ይህን ነገር ሰው ይህን አልፎ ዱዓን እንዴት ማድረግ አለበት? እንደው በምን መልኩ እንደው አሁን እሺ ሀሳቡ በሌላው angle ያለው በሌላው ጎን ያለው ሀሳብ ምንድነው? በጀማዓ አልተደረገም ነው አይደለ? ዱዓ በጀማዓ አልተደረገም ነው። እሺ በግሉ ሲያደርጋል ወይ ነው እኮ ጥያቄው። ሰው በግልም ራሱ ማድረግ ትተዋል ዱዓ። እንደው ይህንን ኸይር አላህ ይክፈትልን ነው በጥቅሉ የምንለው። እንግዲህ ተመልካቾቻችን ስለ ዱዓ ያነሳሳነው ሀሳብ ይህን ይመስል ነበር። እናንተም በይበልጥ በቤታችሁ የምታብላሉት ሀሳብ ይሆናል። የዛሬው ፕሮግራማችን ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።